በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮዎችን የሚያነቃቁ፣ የሚያበረታቱ፣ የሚገስጹ ቪዲዮዎችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉ subscribe፣ like፣ share ማድረጋችሁን እንዳትረሱ። ይህ ቪዲዮ ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እነ ጠቋር ዳልሞቴ ወሰንጋላ ለዘመናት ስማቸው ሲጠራ አረ ሰዓት ሰዓት አላቸው፣ ዝም ብላችሁ አትጥሯቸው፣ የቤት አምላክ ናቸው እየተባለ ለጠላት ኃይል ቅድሚያ ሰጥተን ስንገብራቸው ሽሩሩ ስንላቸው እግዚአብሔር የሰጠውን በረከት ዶሮውን፣ ላሙን፣ ወተቱን፣ ቅቤውን ለክፉ መናፍስት ስናካፍል አልኖርንም። እኔ እንግዲህ እነዚህ የሚሰጡ ኃያላኖች ናቸው። እኛም ጋር እኮ ነው ክርስቲያናዊ ባህሪን የሚያደክም የእግዚአብሔር ሕዝብነትን መንገድ ላይ የሚያስቀር ታሪክ በአዲስ ኪዳንም በብሉይ ኪዳንም ባህሩ ያው ነው እና መንፈሳዊ የሆነው ሕይወታችን ውስጥ ያለውን የጠላት ጉልበትና ብርታት አይ እሱ እኮ ብለን ከተቆጣ አይመለስም ብለን ለዛሩና ለውቃቢው ያልደፋ ነው፣ ያላፈሰስ ነው፣ ያልረጨ ነው፣ ያልበተን ነው ምን ነገር አለ? ከዛ በኋላ ደግሞ ዘመናዊውን የአጋንንት ስልትና ጥበብ እያንዳንዱን ከክህደት ጋራ ከትምህርት ቤት ወደ ሃይማኖት ውስጥ አስገባ ነው። ከትምህርት ቤት የገባው ባዶነት ደግሞ ልክ ወደ ቤተ እግዚአብሔርም ሲመጣ ያው ባዶነት ነው፣ አብሮ ነው ባዶነቱ። እዛ እንደ ውሃ የምትዋልል ነህ የመከራዬ ማስታወሻ። እነዚህ ሁሉ እድሎች በአንድ ግለሰብ ታሪክ ውስጥ ተወስኖ እሰው ለችግር ኖሮ ለሞት የሚኖር ብዙ ነው። በረከት መሆን አቅቶት፣ ተስፋ መሆን አቅቶት፣ ጨንግፎና አካሄዱ ሁሉ ተዛብቶበት ልክ እንደዚህ ለሌላው ጉዳት የሚኖርም ጥቂት አይደለም። አሁን እዚህ ለሌላው ጉዳት ሆኖ የጠላትን ኃይል ሰበኩ፣ የእግዚአብሔርን ኃይል ረሱት። ድንቅ የሆነው መምራትና የማዳን ጥበቡን ሁሉ ማስታወስ አቃታቸው። ሌላው ደግሞ ይህንን የተናገሩት የት ቦታ መሰላችሁ? በፋራንና በቃዴስ ባሉት የእስራኤል ልጆች ላይ ነው። ኑ እንንገራችኋል፣ ተሰብሰቡዋል። ከተሰበሰቡ በኋላ ቃዴስ ማለት የቅድስና ስፍራ ማለት ነው። በቅድስናው ስፍራ ላይ ሽብር ነዙ። የጠላትን ጉልበት አበርትተው ገለጹ። በሕዝብ ውስጥ የእግዚአብሔርን እምነት አደከሙ። የእግዚአብሔርን ኃይልና ጥበብ ለመግለጽ አቅም አጡ። 95% ባዶ ሆነን ተወለድን፣ ባዶ ሆነን አደግን። 5% ወደ ሕሊናችን ውስጥ ሃይማኖት ለመግባት በሚያደርገው ትግል ውስጥ ብዙ ጊዜ ቦታ አላገኘም። ለዛችሁም አምስቷ እኮ ነች። አሁን የጤንነት ጉዳይ ሆኖብን የኢኮኖሚው ድቀትና በረከት አጥተን በያዝነው ነገር ላይ ፍርድ በዝቶበት እረ ይሄ ነገር ምንድን ነው ብለን የመጣን። ያም ሆኖ ሳለ እዚህም መተን ውስጣችን
ሁልጊዜ የሚደንቀኝ እኔ የዘካርያስ ታሪክ ነው። ዘካርያስ በሽምግልና ዘመን ልጅ ትወልዳለህ ተባለ። ምንድን ነው ያለው? እንዴት ሆኖ አለ። የሕግ መምህር ነው። ጽድቅ ለሰው ሲያስተምሯት ቀላል ናት ሲሰሯት እንጂ። በእርግጥ ሲያስተምሮ ለማስተማርም ለፍተው ካልተማሯት አይሆንም። እና እግዚአብሔር የሚሳነው ነገር የለም እያለ ኦሪትን ሲያስተምር የነበረው ሊቀ ካህናት እንግዲያማ የሚሳነው ነገር የለም አንተም ካረጀ በኋላ ልጅ ትወልዳለህ ሲባል እንዴት ሆኖ ይሆናል አለ። ከዛ ምንድን ነው ያደረገው? ቅዱስ ገብርኤል አንተ እግዚአብሔር እንዲህ ብሏል እያልክ አይሆንም የምትል ተጠራጣሪ ብሎ በሰይፍ አልቀጣውም። እዚች ምላሱ አካባቢ ዘካርያስን እንጨት አድርጋችሁ በሉ፣ ጸጋውን ቤት አድርጋችሁ ውሰዱ፣ ቅዱስ ገብርኤልን ሐናጺ አድርጋችሁ ውሰዱት። ምንድን ነው ያደረገው? አንደበቱ አካባቢ ቅዱስ ዘካርያስን የቤት መስሪያ እንጨት አድርጋችሁ ስሉት አንደበቱ አካባቢ ጉድለት ተገኘችበት ማለት ነው። ምን የምትል የጥርጥር እሷው ላይ አቃናት ማለት ነው። ምን አደረጋት? ዲድ አደረገና 6 ወር ዘጋት። ዘጋትና እሷን አቃንቶ ልጁን ሰጠው ማለት ነው። ቤቱን ሰራለት። እግዚአብሔር እያስተካከለ ነው የሚይዝ እንጂ ችግር ሲጎባጣ በተቀኘ ቁጥር እግዚአብሔር እያወጣ አይጥልም። እያቃና ነው የሚይዝ። ቅዱሳን አባቶቻችን ተቃንተው ለክብር በቅተዋል።
ስለዚህ ሰውን መታገስ ያስፈልጋል። በኋላ የገዛ ልጁ ቅዱስ ኤፍሬም እንደሚናገረው አፉን ከፈተለት። መልካም ልጆች እንደ ዮሐንስ መጥምቅ የአባታቸውን አፍ ይከፍታሉ፣ ነውረኞች ደግሞ ነውር ሰርተው የእናት የአባታቸውን አፍ በአደባባይ ይዘጋሉ ይላል። ይሄ ልጅ ነው? አዎ ያስብላቸዋል ማለት ነው። ዮሐንስ ግን ሲወለድ የአባቱን አፍ ከፈተ። እናት አባት የሚኮሩበት ልጅ ይሆናል፣ በጎ የሚያናግር። ወደ ነገር ልመልስላችሁ። ይሄ ሁሉ ምንድነው? ትዕግስት በሉ እንጂ በሉ እንጂ። ሰውን ተፋቅሮ ያስተኤግስ፣ ፍቅር ያስታግሳል። በሉ እስኪ ሁላችሁ ድገሙ። ተፋቅሮ እያስተኤቢ ፍቅር አያስታብይም በሉ። ተፋቅሮ እያስተቃን ፍቅር አያቀናናም በሉ። ፍቅር ምን አይልም? ፍቅር ምን ያደርጋል? ያስታግሳል በሉ እንጂ። አቤት። እሺ፣ እስከ መቼ የምንታገሰው? አቤት፣ እስኪስተካከል ሰው እስኪመለስ መታገስ አለብን። አሁን አንዳንድ ጊዜ እንዲህ ይላል ሰው፣ እንዴ እገሌን እኮ ከቻልኩት 5 ዓመቴ ነው ይላል። 100 ዓመት ለምን አችለው? እግዚአብሔር ዘመኑን ሁሉ ተሸክሞታል። እኛ አይሆንልንም። በቃ እግዚአብሔር የቻለውን ሰው ወይ ታምር እኮ ነው እናንተ። እኛ በጢሙ ካልደፋ ነው እንቅልፍ አይወስድንም። ትዕግስት እስኪ በሉ። አቤት። እንዴ ሊቁ እኮ የሚለውን አልሰማችሁም? ይሁዳ ሄዶና ሳንቲሙን ሰራርቆ ክርስቶስ ሊሸጥ ውሉን ወስዶ ፈርሞ ብሩን ተቀብሎ መጥቶ እኮ መምህር ደህና ዋልክ ነው ያለው። አንተ ሰው እንዲሁ ያን ጊዜ አንተ ክርስቶስ ሆነ ቢሆን ምን ታደርገው ነበር ይሁዳን ይላል። በጥርስህ የምትነክሰው ይመስለኛል ይላል ሊቁ። አሁን ይሁዳ መጥቶ ደህና ዋላችሁ ቢል ሌባ። አሁን ሽጠ መጥተህ ደግሞ እንደዚህ ወዳጅ እንደምን ዋልክ በስይምኑ ታገበው ለወልደ እጓለ እመሕያው ቀስ ብሎ ነው ለዚሁ ሐዋርያት እንዳይሰሙበት አድርጎ የሰው ልጅን በመሳም አሳልፈህ ትሰጠዋለህ ነው ያለው። ትዕግስት ማለት ይሄ ነው። ጌታ ይሁዳ እየሸጠው ይታገሰው ነበር። እየሸጠው ቤተ መቅደስን እየሰረቀ ይታገሰዋል። እግዚአብሔር እንዲያርጎ ነው የሚችል። ለዚህ ነው ቅዱስ ዳዊትን እግዚአብሔር ረሃብ ከማመጣብህ፣ በእኔ እጅ ከምትወድቅ፣ ጦርነት ከማመጣብህ የት ይሻልሃል አለው። ቅዱስ ዳዊት አጥፍቶ እግዚአብሔር እንዲህ አለው፣ በሰው እጅ ከመውደቅ በአንተ እጅ በመውደቅ ይሻለኛል አለው። በሰው እጅ ከመውደቅ በማን እጅ?
ስጋው ደግሞ የሚያስፈልገን ለመጽደቅ ብቻ ከመሰላችሁ ተሳስታችኋል። በዚህች ምድር ለምንኖረው ኑሮ የእግዚአብሔር ረድኤት ያስፈልገናል። እሱ ከኛ ጋር መሆን አለበት። እግዚአብሔር ከኛ ጋር ከሆነ ማን ይቃወምናል ነው የሚለው አይደል? ያንን ረድኤት እግዚአብሔር ከፈለግ ስጋው ደግሞ ተቀበል። ትምህርት የማይገባው፣ ስራ አልሳካ ያለው፣ ህይወቱ የተበጠበጠበት ሰው ንስሐ ገብቶ የክርስቶስን ስጋና ደም ይቀበል። ተማሪዎች ካላችሁ ትምህርት ካልገባ ምንም ቅጠል ምናምን የሚባል ነገር የለም። እሺ፣ ትምህርት ለማይገባው፣ እንቅልፍ ለማይወስደው ምናምን እንደዚህ ለሚል የሚል ትምህርት የላትም ቤተክርስቲያን። ለማንኛውም በሽታ የምታዘው መድኃኒት የማን ስጋና ደም ነው? ነቅሎ ያወጣዋል። ከስጋ ደዌ ከነፍስ ደዌ የሚያወጣ። ስለዚህ እንደው እግዚአብሔር ደስ ካሰኛችሁ ስለት ራሱ ስለት ስታስገቡ እኛ የለመነው ጧፍ እሰጣለሁ፣ ዕጣን እሰጣለሁ ነው። እሱም ይሰጣል፣ ምንም ችግር የለውም። ትልቅ ስለት ልንገራችሁ፣ ስጋውን ደግሞ መቀበል ነው። ነቢየ እግዚአብሔር ዳዊት ምን አለ? ስላደረገልኝ ሁሉ ለእግዚአብሔር ምንን መልሳለሁ ይልና የሕይወትን ጽዋ እቀበላለሁ። ጽዋአ ሕይወት እትሜጦ ወስመ እግዚአብሔር እፄውእ። የሕይወትን ጽዋ ምን እላለሁ? እቀበላለሁ፣ የእግዚአብሔርን ስም ጠራለሁ። ስለዚህ ስለትም ካለባችሁ ትልቁ ስለት ስጋውን ደሙን መቀበል ነው። ሁላችንን ለስጋው ለደሙ ያብቃል።
የሁላችሁ እዚህ ዓለም ላይ የመኖራችን ዋና ጉዳይ ምን እንደሆነ ታውቃላችሁ? ለሚመጣው ዓለም ለመዘጋጀት ብቻ ነው። እደግመዋለሁ። ዋናው ትኩረታችን ለሚመጣው ዓለም መዘጋጃችን እንጂ ልጅ ማሳደግ አይደለም ዋናው ጉዳይ። እንግዲህ እርፍ በሉት። ሽቀላ መሸቀልማ ዋናው ትኩረታችንና ጉዳያችን ለዘላለም ሕይወት መዘጋጃችን ብቻ ነው። ለሚመጣው ሕይወት መዘጋጃችን ብቻ ነው። ሌላው ሁሉ ይሄ ዓለም መቆያ ነው፣ መኖሪያ ነው። እናንተ መኖሪያ የመሰለው ካለ check ላድርግ ብዬ እኮ ነው።
መቆያ መኖሪያ፣ ማረፊያ ነው ማለፊያ፣ እራት ነው መቅሰስ ነው። እንደው የመሰለው ካለ እኮ ብዬ check ላድርግ ብዬ እኮ ነው። የኔ የአዲስ አበባ መታወቂያ ነው ያዝኩት። መታወቂያ ላይ ምን እንደሚል ታውቃላችሁ? የነዋሪነት መታወቂያ ይላል። እኔ ግን አልቀበለውም። የነዋሪነት መታወቂያ የሚለውን እኔ ምን ብዬ እንደማነበው ታውቃላችሁ? የመቆያ መታወቂያ ብዬ ነው ማነበው። የእውነት መስሎ ሁሉንም ረስተህ ይሆን? ልጆቻችሁን አቅፋችሁ በቃ ሞት የለም፣ በቃ ምንም ነገር የለም። ወገኖቼ እንዳትረሱ፣ ሁላችንም እንሞታለን። ሞት አለ። ዕለተ ምጽአት ማለት አንዱ እሱ ነው። አባቶቻችን ያስተማሩ። ተዘጋጁ። መቼ እንደሚመጣ አታውቁትም። ሌባ ድንገት እንደሚመጣ ንጥቆ ሳይወስዳ ተዘጋጁ። እኛ እዚህ ምድር ላይ ስደተኞች ብቻ ነን፣ ነዋሪዎች አይደለን። እደግመዋለሁ። ምን እያለ ነው ሰውዬ እንዳትሉኝ፣ እኔ በምድር ላይ ስደተኛ ነኝ ይላል ዳዊት። እንኳን እኛ ንጉሱ ዳዊት እንኳን ስደተኛ ነኝ የሚለው ፈልሰስ ብላችሁ ትኖራላችሁ እንደዚህ? እንደ እንግዳ ኑሩ እንጂ አንድ ቀን ተጠርታችሁ እንደምትሄዱ ባዳ ሁኑ እንጂ። እንደ ስደተኛ እንዴት ነው እንደሚኖረው? ጥሪቴን ይዤ አንድ ቀን ከዚህ እወጣለሁ ብሎ እየተዘጋጀ አይደል እንደሚኖረው? እየተዘጋጃችሁ ኑሩ እንጂ። ወገኖቼ አንድ ገዳም የሆነውን ልንገራችሁና ነገር ልቋጨው። ቱሪስት ነው እና ገዳም ውስጥ መጎብኘት ሲጀምር የመጀመሪያው የጎበኘው መነኩሴ ቤት ሲገባ እዛ መነኮስ ቤት ከኩባያ ውሃ ከመጠጫ ኩባያ ወይም መቅኖንና ንፍሮ ከመቀበያ ሳህን ወይም ዝም ብሎ እግሩን ከሚያሳርፍባት ሰሌን በቀር ምንም ነገር የለም። ቱሪስቱ ግራ ይጋባና መነኩሴውን ጠየቀው። አባቴ፣ አቤት፣ ንብረቴ የት አለ አለው። የኔ አለው። አዎ። ባዶ ሲሆን ሲያዩ ቤቱ ዝም አለና መነኩሴው ትንሽ ቆየና ቱሪስቱን ሲያዩ ቱሪስቱን ባዶ እጁን ነው። ጌቶች ሆይ የእርሶ ንብረትስ የት አለ አለው። የኔ አለው ያኛው በተራው። አዎ አለው። እኔ እኮ እዚህ እናንተ ጋር ቱሪስት ብቻ ነኝ አለው። ልጄ እኔም እዚህ ምድር ላይ ምን ብቻ ነኝ? ቱሪስት ነን። ስትሰበስቡ ይኸውላችሁ በብዙ ምኞት ልባችሁን የምትወጉት አሁን ይችን ዓለም ጥላችሁ መሄድ የከበዳችሁ ቱሪስት መሆናችሁን ስለረሳችሁት ነው። በጣም ብዙ አትስገብገቡ እናንተ ትልልቅ ሰዎች። ብዙ ማከማቻ አይደለም፣ ንስሐ በገባ እኮ ነው እግዚአብሔር የሚገኘው።
ብዙ ጊዜ ሲጸልዩም ሲሰግዱም ፈተናው የሚበዛባቸው ሰዎች ቀድሞውኑም የሰይጣን አልነበሩም ማለት ነው። ሰይጣን በተደጋጋሚ በሕይወት ዘመናቸው ደስተኛ እንዳይሆኑ እግር በእግር እየተከተለ የሚበቀላቸው ሰዎች ከመጀመሪያ ጀምሮ እግዚአብሔርን በኃጢአት እያስቀየሙት ስለመጡ እንጂ የእግዚአብሔር ነበሩ። የራሱ የእግዚአብሔር ነው፣ የሰይጣን አልነበሩም። በተደጋጋሚ ይሄ ነገር ስለሚያጋጥመኝ ነው። ይጸልያሉ፣ ይሰግዳሉ፣ ወይም ባይጸልዩም እንኳን ዝም ብሎ ፈተና ብቻ ሆኖ ይመጣባቸውና መከራ ውስጥ የገቡ ናቸው። ግን ለሰው ክፉ አያስቡም፣ ደግ ናቸው፣ በጣም ጥሩ ሰው ናቸው። ለእግዚአብሔርም ደግሞ ክብር ይሰጣሉ፣ አስራት በኩራት ያወጣሉ። እንደው በጣም ጠንካራ ክርስቲያን ባይሆኑም ግን እግዚአብሔርን ደግሞ የሚያስቀይም ወይም እግዚአብሔርን የሚያስቆጣ ነገር አመፃ የሚባሉ ነገሮችን አያደርጉም። ግን ፈተና አለባቸው። ለምን ሲባል አጠንክረው መንፈሳዊ ሕይወታቸውን ስላልኖሩ፣ እግዚአብሔርን አጥብቀው ስላልያዙ፣ ሰይጣንንም ስላላወቁት ነው ይሄ ሁሉ የተፈተኑት። ግልጽ ነው አይደለ?
በግል ምን ማድረግ አለብን? ከዛሬ ጀምሮ ዝም ብለን ነው የምንኖረው? እንደ ድሮ እንዳንኖር ሀገሩ ተቀይሯል ብለናል። እንደ ድሮ መቀጠል አይቻልም። በቃ አይቻልም። ዝም ብሎ በዓል እያከበሩ እንደ እንግዳ መኖር አይቻልም። ከ50% በላይ ሆነን በእንግድነት መኖር አንችልም። የሰራነውን ሀገር ማለት ነው። ቅዱሳን አባቶቻችን ገዳማውያኑ እየጸለዩ፣ ጀግኖቹ በሰይፍ እየተተረተሩ፣ አጥንታቸውን እየሰበሩ፣ ደማቸውን እያፈሰሱ የሰጡንን ሀገር ከሆኑ ሰዎች እየለመንን፣ እየተቅለሰለስን፣ እያለቀስን እንዳንኖር ከፈለግን ምን ማድረግ አለብን? ኦርቶዶክሳውያን ጠላት ሰይጣን ምንድን ነው የሚያስተምረን? ሃይማኖትና ፖለቲካ ይለያያል። ማን ነው የነገረን ይህንን? የአሜሪካ ትምህርት ነው ይሄ። የቶማስ ጀፈርሰን ትምህርት ነው። አሜሪካኖቹ የተመሰረቱት ከአውሮፓ ያለው ወንበዴ ሁሉ ሄዶ Red Indians የሚባሉትን ቀይ ህንዶችን ጨርሶ የተረፉትን እንደ እንስሳ ለማየት በ zoo አስቀምጦ የሰው ሀገር ከወረሰ በኋላ ከአውሮፓ የሄደው ሰው ቢያንስ የክርስትና ስም ማን ነው የክርስትና ጣዕም የተወሰነ ያውቃል። ኦርቶዶክሳዊነቱ ጠፍቶ ነበር ያን ጊዜ፣ ፕሮቴስታንት ነው የሄደው። ግን ሰው አትግደል የሚል መጽሐፍ ነው የሚይዘው። አልገልም ብሎ ሲሰቀቅ አይ መግደል እኮ ይቻላል፣ ፖለቲካና ሃይማኖት አሁን መግደል ሰዓት ነው፣ እሁድ የማስቀደስ ሰዓት ነው ብሎ አንድን ሰው በምንታዌ ባለው ሕሊና እንዲያስብ እንዲከፈል አእምሯችን እሁድ እሁድ መንፈሳዊ፣ ከሰኞ እስከ አርብ secular። የእግዚአብሔር መብቱ እሁድ ብቻ ነው፣ ቦታውን ቤተ መቅደስ ነው። ሌላው የሌላ ፍጡር ሌላ ፈጣሪ አለ ማለት ነው። ከኛ ስነ ምግባር የማይፈልግ፣ ከኛ ምስክርነት የማይፈልግ አምላክ አለ ማለት ነው። እሱን ነው ሃይማኖትና ፖለቲካ ይለያያል የሚሉን። ከፍተኛ ኑፋቄ ነው ይሄ። ኑፋቄ ብቻ ሳይሆን ክደትም ነው። እኔ ሁለት ነኝ እንደማለት ነው። እኔ አልችልም፣ ያለ ሃይማኖቴ ማሰብ አልችልም፣ አይቻልም። ኑፋቄ ነው፣ ከፍተኛ ኑፋቄ ነው። እንዳውም ትምህርት አለው deism የሚባል። እነዚህ ሶስት ጥያቄ ያዙና ቃለ እግዚአብሔር መጽሐፋችን ምን አለን ነው። መጀመሪያ በማቴዎስ ወንጌል እናንተ የዓለም ብርሃን ናችሁ፣ እናንተ ጨው ናችሁ አለን አይደለም? ይህን ቃል ልብ በሉ፣ ሁሌ እንሰማዋለን። ደጋግሞ ሲሰሙት ይቀላል፣ ግን ልብ ብሎ ከሰሙት በጣም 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 ጥሩ መመሪያ፣ አስፈሪም ነው። የሰማዕትነትን ሕይወት ግድ ይላል። አብሩ ማለት ምን ማለት ነው? አብሩ ማለት ሌላው ጨለማ ነው ማለት ነው አይደለም እንዴ? አሁን እዚህ ብርሃን ላይ አንድ ወንድማችን ምን አለ፣ እንዴት ናችሁ ንግዱ እንዴት ነው አልኩት። እዚህ መርካቶ ሄጄ እንግዲህ በዚህ በዘርና በቡድን ለካ ንግዱን አጥፍተውበታል። አይ ተወኝ አለ። እንግዲህ በዜማዬ እንዳታውቅብኝ ማን እንዳለኝ። እኛ ፀሐይ የወጣብን አምፖል ሆነናል አለ። ትልቁ ብርሃን አጥፍቶናል አለ። እኛ የታዘዝነው ትናንሽ ብርሃን እንዳይታይ አድርገን የክርስቶስን ብርሃን እንድናሳይ ነው። ይህ ምን ማለት እንደሆነ ታውቃላችሁ? ዓለምን ምሩት ማለት ነው። እያንዳንዱ ክርስቲያን leader ነው፣ መሪ ነው። በህይወት የግድ ስልጣን መያዝ የለበትም። ከክፋት አይተባበርም፣ ሐሰትን ይቃወማል፣ እውነትን ይናገራል። በሁሉ ቦታ፣ በሁሉ ጊዜ፣ በሁሉ ቦታና በሁሉ ሁኔታ ውስጥ ክርስቶስን ስለሚመሰክር ብርሃን ነው። እስከ ሞት ነው ይሄን የሚያደርገው። እናንተ ብርሃን ናችሁ ነው የተባልነው። እስቲ ምን ግን ተበላሸብን በዚህ ዘመን መሰላችሁ? ሁላችንም ዲግሪ ያዝንና ሁላችንም የተለያየ ትምህርት ተማርንና ሁላችንም ሚዲያ ተጫወተብንና ሁላችንም የራሳችን እውቀት መሰረትን። የቤተክርስቲያንን እውቀት ትተን የራሳችን መሰረትን። ከዛ በኋላ ስንሰበሰብ እንኳን አንድ ልብ የለንም። አመለካከቴ ነው፣ ደስ አይለኝም፣ ደስ ይለኛል፣ አቋሜ ነው የሚል ያዝን። ኦርቶዶክሳዊ ሰው አቋሙ የቤተክርስቲያን አቋም ነው መሆን ያለበት ወይስ የግሉ ነው? የግሉ ነው የቤተክርስቲያን። ስለዚህ አንድ ነን ማለት ነው። አንድ ነን። ልዩነታችን ጸጋ ነው፣ የአገልግሎት ድርሻ ነው። ካህን አለ፣ ህዝባዊ አለ፣ ጳጳስ አለ፣ ቄስ አለ፣ ዲያቆን አለ፣ ወንድ አለ፣ ሴት አለ፣ አረጋዊ አለ፣ ወጣት አለ፣ ህፃን። በዚህ አገልግሎት አለን፣ በዚህ ብዝሃነት አለን፣ በዚህ ብዝሃነት አለን። Secularism እንደሚለን ብዝሃነት አይነት ግን አይደለም። እዚህ ግቢ ውስጥ ዝግባ አለ፣ ወይራ አለ፣ ኮሶ እንኳን አይታየኝም፣ ጥድ አለ፣ Grevillea robusta አለ፣ አይደለም ባርዛፍም አለ። ይሄ የዛፍ ብዝሃነት ነው። እኛ እንደዚህ ብዝሃነት አለን እንዴ? ከአንድ አዳም የተገኘን የእግዚአብሔር አምሳል ስንጠፋ በአንድ አምላክ የዳንን በአንድ የወይን ግንድ ላይ የበቀልን ቅርንጫፎች ብቻ ነን። ልዩነታችን የጸጋና የአገልግሎት እንጂ የፍጥረት አይደለም። የፍጥረት አይደለም። Secularism ብዝሃነትን የፍጥረት ያደርገውና እንድንጣላ ያደርገዋል። የብዝሃነት ማንነት የሚባል ፖለቲካ ይተክልና መሃላችን በቤተ መቅደስ እንኳን በዘር ያደባድበናል።
አንድ ገድል ላይ ነው የተገኘው አሉ እና ቅዱሱ አባትን ኢየሱስ አገኛቸው እና አገኛቸውና እንደው አፋቸውን ሳማቸው የሚል ነገርን አወጡ ብሎ አንድ ወዳጅ ይነግረኛል። ያወጡትና ማናቸው ፕሮቴስታንቶች ኢየሱስ ያንን የቅዱሱን አባት አፉን ሳመው የሚል ነገርን አወጡና በዛ ላይ ግን የራሳቸውን ቤት ደግሞ ሰሩበታል። ምን አይነት ቤትን?
እንደው ይኸው ተሳሳሙ አይነት ነገርና የሆነ sexual የሆነ ነገርን ለሱ ሰጡትና ገድሉ ላይ ስለ sexual ነገር አልተጻፈም። በቃ ሳሙ የሚል አለ። አዎ መሳም ሁልጊዜ የምር sexual ነው ወይ? እሱን ትንሽ ነገር ላችሁ ይሆናል። ግን ወዲያውኑ ከ sexual ከሆነ ነገር ጋር አያይዘው ጭራሽ ደግሞ ይኸው ወንዶች ናቸው በሚል መልኩ እንደዚህ አይነት ነገሮችንም ሲያስቀምጡ ተመለከት። እንዲህ ያለ ነውርን ሲናገሩ ተመለከትን አይነት ነገር ነገረኝ። እና ያው እኔ እንግዲህ እነሱ ያሉትን ሁሉ ልናገር አልችልም። እነሱ አንደበታቸው ለእንደዚህ አይነት ነገር በጣም የተከፈተ ስለሆነ ቀለል አድርገው ይናገሩታል። እና ደግሞ ለመሳለቅም ደግሞ ይሞክራሉ። ራሳቸው ያመጡትን construct ያደረጉትን የራሳቸውን ይህንን ሀሳብ መጽሐፉ ላይ ስለሌለ አሁን እንደነዚህ ያሉ ፕሮቴስታንቶች መጽሐፍ ቅዱስ ላይ አንድ ታሪክ አለ። እሱን የእኛ ገድል ላይ ቢያዩት፣ አሁን የገድል መጽሐፍ ላይ ቢያዩት ምን ሊሉ ነበረ? መጽሐፍ ቅዱስ ላይ የሱናማይቷን ሴት የዛችን ልጅ እና የኤልሳን ታሪክ ታውቁታላችሁ አይደል? ሁለተኛ ነገሥት ምዕራፍ 4 ላይ ያለውን ማለት ነው። ታሪኩ እንዲህ ነው፣ አጠር አድርጌ ስነግራችሁ ለማታውቁት። የሱናማይቷ ሴት የእርሷ ብቸኛ ልጅ አላት። እርሱ ሞተ። Anyways ሞተ እና አልጋ ላይ አስተኛችው። ኤልሳ መጣና ልጁ የተኛበት class ውስጥ ገብቶ ቤቱን ዘጋው፣ ቆለፈው በውስጥ ዘጋውና ልጁ ላይ ተኛበት። አይኑን በአይኑ ገጥሞ፣ okay፣ ኤልሳ በልጁ ማለት ነው። እና እላዩ ላይ ተኛበት። ሲተኛበት አፉን ካፉ ገጠመ። እጆቹን እጆቹ ላይ አደረገና ተኛበት እና የልጁ ሰውነት ሞቀ ይላል። ከዛን ወረደ ኤልሳ ድጋሜ ይህንንም ሰባት ጊዜ ነው ያደረገው። ሰባት ጊዜ ይህንን ደጋግሞ አደረገውና ልጁ ከሞት ተነሳ። ይህንን ነገር የእኛ ገድል አሁን የቤተክርስቲያን ገድላት መጽሐፍ ላይ ቢሆን ያገኙትና መጽሐፍ ቅዱስ ላይ ባይሆን ኖሮ እንደነዚህ አይነት በተንኮል የተሞሉ በጣም immoral የሆኑ በነውር የታጨቁ ፕሮቴስታንት አቃቤ እምነቶች፣ okay፣ የፕሮቴስታንት አቃቤ እምነቶች ናቸው። እንግዲህ እነዚህ ምን ነበር የሚሉት? ጉድ ተመልከቱ እንግዲህ የኦርቶዶክስ ቅዱስ አባት እሺ ከሬሳ ጋር አፍ ለአፍ ገጥሞ ተኛ አብሮት እላዩ ላይ ተኛበት፣ አፉን ባፉ ገጥሞ ደግሞ አንድ ያልበቃ ብሎት ሰባት ሙሉ ይህንን አደረገ የሚሉት ሰባት ያደረገው። አረ ደግሞ የልጁ ሰውነት ሞቀ ይላል። ምን ማለት ነው ሞቀ ማለት እያሉ እንዲህ ያለ እንደው ሐሜት የመሰለ በጣም ሐሜት የመሰለ በጣም አስጸያፊ ነውርን ያወሩ ነበር። አሁን መጽሐፍ ቅዱስ ላይ አሁን ይሄ አለ፣ አይ አለ ማለት ግን እንደ ሌላ ነገር እንድናስብ ያደርገናል? Of course አያደርገንም። እና ምንድን ነው ግንበኛ የሚያየው ሁሉ ቢስማር ይመስሏል ይባላል። ምክንያቱም ሁሌም ከቢስማር ጋር ስለሚውል ስራ ሁሉ ከቢስማር ጋር ስለሚገናኝ ነው። እና እንደነዚህ አይነት አስጸያፊ የሆኑ በተንኮል የተሞሉ ፕሮቴስታንቶችም የሚያዩት ነገር ሁሉ እንደ ነውር ነው የሚመስላቸው። Okay፣ ነውርን ነው የሚያስቡት። ልክ የሆነ ነገር ሲያዩ ወዲያው አእምሯቸው ውስጥ የሚመጣው ነውር ነው። Okay፣ ነውር ነው። ምናልባት ውሏቸው ከነውር ጋር ስለሆነ ነው ወይ ብለን እንድናስብ ነው የሚያደርገን። እና ለማንኛውም ግን ሰው መሳሳም እንደ ይላል እኮ በነገራችን ላይ መጽሐፈ ምሳሌ ላይ ቀና ነገርን የሚመልስ አፍን ይስማል እኮ ብሎ ይናገራል። ብዙ ትርጓሜዎች ቢኖሩትም ራሳቸው የፕሮቴስታንት scholar ኦች ሳይቀር እንደሚተረጉሙት literally ም ደግሞ መሳም መሳም ተብሎ ይተረጎማል። አፍን ይስማል ይላል። እንደዛ ስላለ አሁን sexual ነገር ነው ማለት ነው? በፍጹም አይደለም። እንዴ ምንድነው ቅዱስ ጳውሎስ እኮ በተቀደሰ አሳሳም እኮ ሰላም ተባባሉ እኮ ይላል። እንዲህ የሚል እኮ ሐዲስ ኪዳን መጽሐፋችን ላይ እኮ ወደ አምስት ጥቅሶችን እኮ አሉ። ሰላም ስትባባሉ በምን? በተቀደሰ አሳሳም። እንዴት ነው እዚህ በተቀደሰ አሳሳም? Okay፣ በአይሁዳውያንና በምስራቁ ዓለም ያለ ባህል አለ እና ምንድነው እነዚህ ግን የሚያደርጉት ሁሌም በተቻላቸው አቅም በተንኮል ተሞልተው በጣም ነውረኞች ሆነው ነውረኞች የፕሮቴስታንት እምነት እንዲጠላ ማለት እንድንጸየፈው ከሚያደርጉ ሰዎች ውስጥ እንግዲህ እነዚህ ናቸው። እንግዲህ ሐሰተኛ ነቢያት ከሚባሉት በላይ እንደው እነዚህ ናቸው በእውነት። እና ዋናው ግን እኔ ልናገር የምወደው ምንድነው በስተመጨረሻ እንደዚህ ከሚመስሉ ሰዎች ጋር ክርስቲያን ወንድሞቼ ጊዜያችሁን አታጥፉ please። እየገባችሁ እንደዚህ አይነት ርዕስ ላይ እንደው ባታወሩ፣ okay። ሲዋሹ በትህትና የራሳችሁን ቤት ከፍታችሁ አይ እኛ የምናምነው እንዲህ ነው ብቻ ብሎ መናገር የሚሻል ይመስለኛል ለእኛ። እና እነሱ በተንኮላቸው ይቀጥሉ። ምክንያቱም ተንኮልን እንዲይዘው ሲናገሩ፣ ሲቀጥፉ፣ ሲዋሹ ቤተክርስቲያን ላይ ለነፍሳት እንደውም ወደ ክርስትና ሰዎች እንዲመጡ ምክንያት ሲሆኑ እንደነበረ እናስታውሳለን። የቅርብ ጊዜ ትውስታችን አንድ የፓስተር ልጅ የተፈጠረውን ነገር እናውቃለን። ከእርሱ ጋር ተያይዞ ውሸትን ዋሸ። እንግዲህ አንድ ይኸው የሚታወቅ እዚህ ሚዲያው ላይ ያለ ሰው ውሸትን ዋሸ። ያ ውሸት እንደሆነ ሲያውቅ ቀጥታ ክርስትናን መመርመር ጀመረ። ወደ ክርስትና መጣ ከፕሮቴስታንት የፓስተር ልጅ imagine። እና እግዚአብሔር አምላክ ያው ጌታችን ኢየሱስ በእርሱ ላይ ጠላት ሆኖ ቢነሱበትም እነርሱን ግን እንደ መሳሪያ አድርጎ በእነርሱ እንደ ምክንያት አድርጎ ግን የእርሱ የሆኑትን ከእነርሱ ስራ አውጥቶ ወደ ክርስትና ያመጣልና እነሱ ይቀጥሉ በተንኮላቸው። እኛ ግን በተቻለን አቅም እንደው በትህትና የራሳችን እውነት ብቻ ብናስረዳ መልካም ነው ብዬ አስባለሁ። ይቆየን።
በመጨረሻም እንግዲህ በዛሬው ትምህርታችን፣ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ቪዲዮቻችን እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። በርቱ፣ ጠንክሩ። ሁላችንንም እግዚአብሔር ይባርከን፣ ይቆየን። አሜን።